እዚህ ውስጥ ያላችሁ ሁላችሁ የሰይጣንን መንገድ መሳት የለባችሁ። ሰይጣን በኃጢአት ከሚያሰራው ኃጢአት ይልቅ መንፈሳዊ አድርጎ የሚያሰራው ኃጢአት ይበልጣል። ይሄ ማለት ምን ማለት ነው? የራሳችንን ዋጋ የራሳችንን credit እንድንቆጥር ያደርገናል። እኔ ይሄንን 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 እሞክራለሁ ብሎ ራስ ሰው credit ከሰጠ ይጎዳል እና በተቻለ መጠን መንፈሶትን አይቀጥቅጡ። ምክንያቱም የልጆቹን ውድቀት የማይፈልግ እግዚአብሔር፣ የልጆቹን ውድቀት የማይፈልግ እግዚአብሔር እያበረታ በየጥቂቱ እያሳደገ ነው የሚሄደው እና መንፈሶትን ከቀጠቀጡ ግን እኔ አልረባም፣ እኔ አልጠቅምም፣ እንደ ሰዎች አይደለሁም ካሉ፣ ራሶትን ከሌላ ሰው ጋር ካነጻጸሩ መንፈሳዊ ሊሆኑ አይችሉም። ስለዚህ በፍጹም መንፈሶትን እንዳይቀጠቅጡ፣ እኔ አልረባም አልጠቅምም፣ እርሶ ክርስቶስ የሞተለት ልጅ ስለሆኑ በወርቀ ደሙ ስለገዛዎት በፍጹም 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 እንትን እንዳይሉ ማለት ነው። ራሶት እንዳይቀጠቅጡ። ሁለተኛው እሱ ነው። ሶስተኛው ደግሞ ምንድነው? መንፈሳዊ እድገት ለማምጣት አንድ ሰው ምን ማድረግ አለበት ሲባል የመዳን ቀን ዛሬ ነው። የመዳን ሰዓት አሁን ነው። ጊዜውን መጠቀም አለበት። ጊዜውን መጠቀም አለበት። ጊዜውን ያልተጠቀመ ሰው ቀጠሮ ባበዛን ቁጥር በተለይ በተለይ ቤተ ክርስቲያን አዲስ ስንመለስ ምንድን ነው የሚሆነው? አዲስ የተመለሰ ሰው በተመለሰበት በእንግድነት ዘመኑ ንስሐ ካልገባ እንደ እንግዳ ነው የሚሆነው። እንግዳ ቤታችሁ መጥቶ ያውቃል? የመጀመሪያ ቀን እንደዚህ ጭምድድ ኩርምት ብሎ ይቀመጥና ከዛ በኋላ ምን ይፈጠራል? ሁለተኛው ቀን ትንሽ እግሩን ዘርጋ ዘርጋ ያደርጋል። ሶስተኛው ቀን ፍሪጅ ከፍቶ መብላት ይጀምራል። አራተኛው ቀን ቤቱ ጎርደድ ጎር፣ በአምስተኛው ቀን remote ይቀማችኋል እና የቤቱ ባለቤት ይሆናል። ለምን? እንግዳው ቤቱን ስለለመደው። አንድም ሰው ወደ እግዚአብሔር ቤት እንደተመለሰ አባት አግኝቶ አባቴ ያስተምሩኝ፣ ይገስጹኝ፣ ይምከሩኝ፣ ንስሐ ይስጡኝ ካላለ፣ ካህናቱን ካወቀ፣ ቤተ ክርስቲያን ማጸዳዳት የሆነች መላላክ ከጀመረ በኋላ ተለወጥ ቢባል በፍጹም በፍጹም አይለወጥም። ለምን? ቤቱን ምን ስላለው? ስለደፈረው ማለት ነው። ስለዚህ እንደተመለስን ፊታችን ወደ እግዚአብሔር እንዳረግን መለወጥ መቻል አለብን። አራተኛው መንፈሳዊ እድገት ለማምጣት ከንስሐ የተሻለ ምንም መፍትሄ የለም። ንስሐ መግባት ብቻ። ገብቶ የዛሬን ተቀድሶ ውሎ የነገን መድኃኔዓለም ያውቃል። ለዚህ ነው ምሳሌ 27:1 ላይ ቀን የሚያመጣውን አታውቅምና በነገ አትመካ ይላል። በነገ አትመካ ይላል። አሁን ነገ ምን ሊሆን እንደሚችል ስለማናውቅ ምንድን ነው የምናደርገው? ቀጥታ ቀጥታ ዛሬን ተጠቅመን ንስሐ መግባት ብቻ ነው። ዛሬው ይሄ መንፈሳዊ ሕይወት ያሳድጋል ማለት ነው። ወደ ሁለተኛው ጥያቄ ምርጫ እንዴት ላድርግ፣ ሁለት ነገሮች እኩል ቢመጡብኝ ሰንበትና ሁለት ትእዛዛት ላሉት ደግሞ ለሁሉም ጊዜ አለው ይላል መጽሐፍ ቅዱስ። ጊዜውን አይተው አንዱን መወሰን ነው። ጊዜውን አይተው አንዱን መወሰን ነው። የትኛው ነው? ከጣት ጣት ይበልጥ የለም? ከጣታችን ጣት ይበልጣልና ጊዜውን አይተን እንወስን። የትኛው ጋር ብሄድ ነው? ቤተ እግዚአብሔር ብሄድ ነው ወይስ የታመመ ብጠይቅ ነው? ለሁሉም ጊዜ ያለው ስላለ መጽሐፍ ቅዱስ በዛ ብዙም መጨነቅ የለቦትም። ትልቁ ነገር ግን በቀላሉ ወደ እግዚአብሔር ልቦናን ለመመለስ፣ የንስሐ ሕይወት ለመያዝ፣ የሚጸጸት ልብ ለመያዝ ምን ለማድረግ እነዚህን አራት ነገሮች ያሉ። አንደኛው ሳይኮሎጂ ነው። አራቱ ግን ሶስቱ ግን መጽሐፍ ቅዱሳዊ ናቸው። ሳይኮሎጂውን እናስቀድም። ሳይኮሎጂ ምን ይላል? አንተ ማንንም መዋሸት አትችልም መስታወት ፊት ከቆምክ ይላል። መስታወት ፊት ቆሞ እዛ ጋር እርሶን አፍጥጦ የሚያየውን ሁለተኛውን የእርሶን ምሳሌ ወደ ራስ ማየት የሚቻለው መስታወት ፊት ከቆምን ብቻ ነው። እስኪ መስታወት ፊት ቁሙና አንድ ሶስት ጥያቄ ራስዎትን ይጠይቁ። እኔ ግን እኔ የማውቀው ማንነቴና ሰዎች የሚያውቀው አንድ ነው ወይ? ለሰው ማነኝ? ለራሴ ግን ማነኝ? እንግዲህ ሰው ሲያየን ምናልባት መንፈሳዊ ልንመስል እንችላለን። ሰው ሲያየን ምናልባት ጻድቅ ልንመስል እንችላለን። እኛስ ግን ራሳችንን ስናይ በሃይማኖት ስትኖሩ ራሳችሁን መርምሩ ተብሎ የለ? ራሳችንን ብመረምረው፣ እውነተኛ ማንነቴን ብመረምረው ማነኝ እኔ ነው ትልቁ ነገር። ስለዚህ መስታወት ፊት ይቁሙና ራስዎትን ይጠይቁ። ምንም አለመፍራት። እኔ ውሸታም ነኝ፣ እኔ ሐሰተኛ ነኝ፣ እኔ ተንኮለኛ ነኝ፣ እኔ በቃ ከሰው ዞር ስል ቤቴ የሸፈነው ገበና፣ ልብሴ የሸፈነው ሰውነቴ፣ ይሄ እኔ ብቻ የማውቀው እኔና እግዚአብሔር የምናውቀው ሕሊናዬ ማን ነው ብለው መስታወት ፊት ቢቆሙ ያለምንም ችግር እንባዎት እዛው ይወርዳል። እዛው መስታወት ንስሐ ያስገባል፣ ለእውነተኛ ሰዎች ማለት ነው። ሶስቱ ግን መንፈሳውያን ናቸው። አንደኛ የቆሰለ ልብ ይዞ መዝሙር 146 ቁጥር 3 ላይ የቆሰለ ልብን እግዚአብሔር ይፈውሳል ይላል። የቆሰለ ልብ ይዞ መንፈሳዊ መሆን አይቻልም። ያን የቆሰለ ልብ ይዞ ደጅ ከቀሩ መንፈሳዊነቱ ይጎዳዋል። ግን ያን የቆሰለ ልብ ይዘው ወደ እግዚአብሔር ወደ ካህናት ከሄዱ ለዛ መፍትሄ ያገኛል። ምንድን ነው የቆሰለ ልብ? መንፈሳዊም ሊሆን ይችላል፣ ስጋዊም ሊሆን ይችላል። 12 ዓመት ደም የፈሰሳትን ሴት ያስታውሱ። ከቤቷ ቁጭ ብላ ውሳኔ ወሰነች። ምን ብላ ወሰነች? እሄዳለሁ፣ የልብሱን ጫፍ እነካለሁ፣ እድናለሁ። አሁን እቺ ሴት የምትሄደው የልብሱን ጫፍ ለመንካት ሌላ ነገር ለማድረግ አይደለም። እሄዳለሁ፣ የልብሱን ጫፍ እነካለሁ፣ እድናለሁ ነው ያለችው። ስለዚህ የልብሱን ጫፍ ከነካች እቺ ሴትዮ እንደ እምነቷ ይደረግላት። ያ የቆሰለ ልቧ የዳነው የልብሱን ጫፍ ነክታ። ሁለተኛ የዘኬዎስ የቆሰለ ልብ። አሁን ዘኬዎስ በሕይወቱ የሚመኘው ምንድን ነበረ ሲባል እቤቱ ገብቶ ሰው ቤቱ ገብቶ እህል እንዲበላለት፣ አብሮት የሚውል ሰው፣ ቀራጭ ብሎ የማይጸየፈው፣ እነዚህን ነገሮች በልቡ ተሸክሞ በቃ ሰው አይወደኝም፣ ሰው ጠልቶኛል፣ እኔ ምንም ነገር ሊያስደስተው ሊያረካው አልቻለም። ከዛ ክርስቶስ በሱ መንደር ሲያልፍ ምን አደረገ? ዛፍ ላይ ወጣ። ቢያንስ መልኩን ላየው። ምክንያቱም ካህናቱ፣ አይሁዳውያኑ፣ ጸሐፍቱ ስለሚጸየፉት ቀራጭ ብለው እሱማ በጣም ነው የሚሸሸኝ ብሎ አሰበ። ከዛ በኋላ ሄደ። ሲሄድ ዛፉ ላይ እንዳለ ክርስቶስ ብቻ ነው የሚያውቀው። ክርስቶስ ብቻ ነው የሚያውቀው ዛፍ ላይ እንዳለ። ስለዚህ ምን አደረገ? ክርስቶስ ዛፉ ጋር ሲደርስ ቀና ብሎ አየውና የልቡን ያን የቆሰለ ልቡን ፈወሰለት። ስሙን ማንም የማይጠራው ዘኬዎስ ብሎ ጠራ። ና ውረድ፣ እቤትህ እውል ዘንድ ይገባኛል፣ እራት አብረን እንበላለን አለ። ልቡ ውስጥ ያለው ቁስል በሙሉ ተፋቀና ዘሎ ወረደ። እቤት ገባ፣ ተደሰተ። ክርስቶስ ሲያሳርግ ምን አለ? ይሄ የአብርሃም ዘር ነውና ዛሬ ለዚህ ቤት መዳን ሆነ አለ። ስለዚህ ይሄው ነው። የቆሰለ ልብ ካለው የሆነች ዛፍ ላይ መውጣት አለበት። እግዚአብሔር የሚያየው ቦታ መቀመጥ አለበት። ሶስተኛውና የመጨረሻው ጌታን ሽቶ የቀባችው ሴት ነው። እችን ሴት ጠቅላላ ሰውነቷን ቅዱስ ጳውሎስ ምን ብሏል? በስጋችሁ እግዚአብሔርን አክብሩ ብሏል። በስጋችን እግዚአብሔርን ለማክበር ስጋችንም ነፍሳችንም ለሱ በፍጹም ማስገዛት አለብን። እዚህ ቅዱስ ጳውሎስ ምን አለ? በስጋችሁ እግዚአብሔርን አክብሩ፣ ምክንያቱም በዋጋ ተገዝታችኋል። እቺ ሴት በስምዖን ቤት፣ ስምዖን እንግዲህ ለምጻም ነው። በስምዖን ቤት ጌታ ተቀምጦ ስታገኝ መቼም ያረገችው ንስሐ አገባቧ እድሜም ሙሉ ብተርካት የማልጠግባት ሴት ናት። እቺ ሴት ዘማዊ ናት። ልብ በሉ፣ ዘማዊ ናት። እጆቿ ሰው ነው የሚያቅፉት። አይኖቿ ሰው ጠቅሰው ያሰናክላሉ። ፀጉሮቿ ለዝሙት ነው የሚበተነው። እግሮቿ ለዝሙት ነው የሚነሱ። ልክ ኢየሱስ ክርስቶስን ስታገኘው ለዝሙት የተነሱ እግሮቿ ተንበረከኩ። ጉልበት ሁሉ ለስሙ ይንበርከክ ተብሎ የለም። በቃ ሁለተኛ ለዝሙት ላታነሳው ያንን እግር በጌታ ፊት አንበረከከችው። ሰው የጠቀሱ አይኖቿን አነባችበት። ሰው ያቀፉ የዳበሱ እጆቿን የጌታን እግር አበሰችበት። አይኖቿን አነባችበት። ያንን ዞማ ፀጉር ፎጣ አረገችው። እየቀነሰች ቆጥባ የምትጠቀመውን ሽቶ ብልቃጡን ሰብራ ጌታ ላይ አፈሰሰችው። በልቧ ውስጥ ምን ነበረ?
ስም የለኝም ብላ ነበረ እሷ ወደ ጌታ ሄደች። ስሜ የጠፋ ዘማዊ ነኝ። በብሉይ ኪዳን ከመልካም ሽቱ መልካም ስም ይላል። ስለዚህ መልካም ሽቱ ለጌታ ስለሚገባው መልካሙን ሽቱ ለእሷ ሰጥታ መልካሙን ስም እሷ ወሰደች። አሁን ስጀምር ስብከቱን ዘማዊ ብዬ ነው። ስጨርስ ግን ልጄ ሆይ አላት፣ ወንጌል በተሰበከበት ሁሉ ያደረግሽው ይሰበካል። ምን ተብሎ? ዘማዊ ተብሎ አይደለም፣ ጌታን ሽቶ የቀባችው ተብሎ። ዘማዊ ሆና መታ ጌታን ሽቱ ቀባሽ ተብላ ተመለሰች። ይሁዳ ቢያጉረመርም፣ ስምዖን ቢያጉረመርም፣ ይሄ ተሽጦ ውድ ሽቱ ብለው ቢያጉረመርሙባት፣ እሷ ግን ሁለንተናዋን ለሱ ክብር ሰጥታ ስም ይዛ ወጣች ማለት ነው። ከዘማዊነት ጌታን ለሞቱ ለቀብሩ ያዘጋጀች ጌታን ሽቶ የቀባችው ተብላ። ስለዚህ በስጋችን እግዚአብሔርን በንስሐ ካከበርን፣ የልባችን የቆሰለ ልባችን ከተፈወሰ መንፈሳዊ እድገት ይመጣል ማለት ነው።